በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም የቃል ኪዳን የአስራት የበረከት ልጆች፣ አባቶቼ፣ እናቶቼ፣ መንፈሳዊ ልጆቼ ሁላችሁም በያላችሁበት በእግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ጠብቆ ለዚች ዕለት ለዚች ቀን ለዚህ ሰዓት ስላደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ሁላችሁም በያላችሁበት መልካም የልደት በዓል ይሁንላችሁ። እንደ እግዚአብሔር ፈቃድ ዛሬ የምንማማርበት ለትምህርታችን ርዕስ የሚሆነን በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ መድኃኒት ክርስቶስ ተወልዶላችኋል በሚል ርዕስ እንማማራለን። ሕፃን ተወልደ ለነ ወልድ ተውበ ለነ፣ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ሁለቱም ቃሉ ስለሚመሳሰል ነው በአንድ ላይ ይህን ጥቅስ የጠቀስኩት። በዚህ በሉቃስ ወንጌል ምዕራፍ 2 ጀምሮ ስናየው የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት እናገኛለን፣ ያስተምረናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን በዓለ ልደቱን ታኅሳስ 29 በየዓመቱ እናከብራለን። ስለዚህ ለዚህች ዕለትና ሰዓት ስላደረሰን በዓለ ልደቱን የሰላም የበረከት በዓል እንዲያደርግልን ከልብ እየተመኘን ለዛሬው የትምህርታችን ርዕስ መድኃኒት ክርስቶስ ተወልዶላችኋል በሚል እንማማራለን። ይህንን ቃል አስቀድሞ ነቢየ እግዚአብሔር ኢሳይያስ ከእናታችን ከቅድስት ድንግል ማርያም እንደሚወለድ ሲናገር ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ አስቀድሞ ተናግሮ ነበረ። እንግዲህ ሁልጊዜ እንደምንናገረው ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት፣ ሴት የሚላት ድንግል ማርያምን ነው። ከሴት የተወለደውን ከሕግም በታች የሆነውን ልጁን መድኃኒታችን ኢየሱስ ክርስቶስን ላከልን ይላል። ይህን ቃል ደግሞ የተናገረው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ነው። የዘመኑ ፍጻሜ ሲደርስ 5500 ዘመን ማለት ነው። 5 ቀን ተኩል ከልጅ ልጅህ ተወልጄ አድንሃለሁ ባለው መሰረት ወይም ደግሞ አዳም ከኛ እንዳንዱ ሆነ፣ ክርስቶስ ሰው እንደሚሆን፣ ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ ከእናታችን ከቅድስት ድንግል ማርያም ተወልዶ እንደሚያድነን በገባው ቃልና በተነገረው ትንቢት መሰረት የዘመኑ ፍጻሜ ሲደርስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጋቢት 29 ቀን ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ከመቤታችን ተጸንሷል። ያለ ሩካቤ በድንግልና ከእናታችን ከቅድስት ድንግል ማርያም ፍጹም አምላክ ፍጹም ሰው ሆኖ ሊወለድ መጋቢት 29 ቀን ተጸንሷል።
ስለዚህ ታኅሳስ 29 ደግሞ በዓለ ልደቱን በየዓመቱ እንደምናከብረው ሁሉ ኦርቶዶክሳዊት ቅድስት ቤተክርስቲያን ከመጽሐፍ ቅዱስ ባገኘችው መሰረት በየዓመቱ ታኅሳስ 29 ቀን በዓለ ልደቱን እናከብራለን። ይህንንም እንግዲህ መጽሐፍ ቅዱሳዊ ነው። በማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ በሉቃስ ወንጌል ደግሞ በምዕራፍ 2 በሰፊው ተጽፎ እንደምናገኘው መጽሐፍ ቅዱሳዊ በዓለ ልደቱን ቅድስት ቤተክርስቲያን ታከብራለች። እንግዲህ ከእናታችን ከቅድስት ድንግል ማርያም እንደሚወለድ ደግሞ ነቢያት አስቀድመው ትንቢት ተናግረዋል። ከነዚህም መካከል ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ ምልክት ይሰጣችኋል። ዘመኑ ሲደርስ፣ የዘመኑ ፍጻሜ ሲደርስ፣ አምላክ ሰው የሚሆንበት ዘመን ሲደርስ ራሱ እግዚአብሔር ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች። ድንግል የተባለችው ድንግል ማርያም ናት። ወንድ ልጅም ትወልዳለች። ወንድ ልጅ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ስሙንም አማኑኤል ብላ ትጠራዋለች። ትርጓሜውም እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ሆነ ማለት ነው የሚለውን ኢሳይያስ በእምነት መነጽር አስቀድሞ ሳያፍር ሳይፈራ በመንፈስ ቅዱስ ተቃኝቶ ይህን ቃል ተናግሯል። እንዲሁም ደግሞ ቅድም መነሻ ላይ እንደጠቀስኩላችሁ በዚህ በትንቢተ ኢሳይያስ ምዕራፍ 6፣ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ስለተናገረ ኢሳይያስ እንደተናገረው ልክ በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እንደጠቀስነው የዘመኑ ፍጻሜ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግልና ተጸንሶ በድንግልና ተወለደ። እንግዲህ ተወለደ የሚለውን ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ከማን ነው የተወለደው? ከማን ነው የተወለደው የሚለውን ስናይ እነ ሙሴ፣ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳዊት በትንቢት መነጽር እንደተናገሩት ከእናታችን ከቅድስት ድንግል ማርያም ነው የተወለደው። ለምን ሲባል አምላክ የሚወለደው ከእናታችን ከቅድስት ድንግል ማርያም ነው። እናታችን ቅድስት ድንግል ማርያም ግን የስለት ልጅ ናት። በ3 ዓመቷ ወደ ቤተ መቅደስ ገብታለች። በቤተ መቅደስ 12 ዓመት፣ በእናታ አባቷ ቤት 3 ዓመት ከኖረች በኋላ በ15 ዓመቷ በቤተ ዮሴፍ፣ የሚጠባቂዋ ዮሴፍ፣ በቤተ ዮሴፍ እያለች እናታችን ቅድስት ድንግል ማርያም በመንፈስ ቅዱስ አምላክን በድንግልና ጸንሳለች። ስለዚህ አምላክ የተወለደው፣ አምላክ የተጸነሰው፣ የተወለደው ከእመቤታችን ነው። አምላክን የተወለደው ከእመቤታችን ከቅድስት ድንግል ማርያም ነው ስንል ደግሞ ዝም ብለን ሳይሆን ነቢያት እንደተናገሩት፣ እነ ልበ አምላክ ዳዊት እንደተናገሩት፣ እነ ኢሳይያስ እንደተናገሩት፣ እነ ሕዝቅኤል እንደተናገሩት፣ ሌሎቹም ነቢያት እንደተናገሩት መድኃኒታችን ኢየሱስ ክርስቶስ መጋቢት 29 ቀን ተጸነሰ፣ ታኅሳስ 29 ቀን ተወልዷል። ስለዚህ የኢየሱስ ክርስቶስ ልደትም እንዲህ ነበረ ይላል ቅዱስ ሉቃስ ሲናገር። የኢየሱስ ክርስቶስ ልደትም እንዲህ ነበረ። እናቱ ቅድስት ድንግል ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። በመንፈስ ቅዱስ በብስራተ ገብርኤል ጸንሳ ተገኘች። እርሱ ግን ይህን ሲያስብ እጮኛው ዮሴፍም፣ አረጋዊ ዮሴፍ እናታችን ቅድስት ድንግል ማርያም እንደጸነሰች ሲያይ ጻድቅ ስለሆነ በስውር ሊተዋት ፈለገ። ዮሴፍ እናታችን ቅድስት ድንግል ማርያም የበኩር ልጇን እስክትወልድ ድረስ ስለ እመቤታችን ብዙም እውቀት አልነበረውም። ስለዚህ እርሱ ይህን ሲያስብ እነሆ የጌታ መልአክ በሕልም ታይቶ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው በመንፈስ ቅዱስ ነውና እጮኛህን ማርያም ለመውሰድ አትፍራ፣ በእሷ እንዳታፍር፣ በእሷ እንዳትፈራ፣ አምላክን የጸነሰችው በድንግልና ነውና በመንፈስ ቅዱስ ነውና አትፍራ አለው። ስለዚህ ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል የሚል ይህን መልአክ ለዮሴፍ በሕልሙ ሲነግረው ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው እናታችን ቅድስት ድንግል ማርያምን ለማገልገል ወሰነ። የበኩር ልጇንም እስክትወልድ ድረስ አላወቀም፣ አልተረዳም። የበኩር ልጇንም ወለደች፣ ስሙንም ኢየሱስ አለ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ከማን ነው? ከእናታችን ከቅድስት ድንግል ማርያም ነው። ኢየሱስ ክርስቶስ ደግሞ የተወለደ የምንለውን ስናይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ሆይ ከይሁዳ ከተሞች ነገስታት ከነገሱባቸው ከተሞች አታንሽም፣ ክብርሽ ከፍ ያለ ነው ብሎ ሚክያስ በምዕራፍ 5 ቁጥር 2 ላይ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው በቤተልሔም ነው። በቤተልሔም እንደተወለደ የሚለውን ስናይ ደግሞ እንግዲህ በዚያ ወቅት ሕዝብ የሚቆጠርበት ዘመን ነበረና ዮሴፍም እናታችን ቅድስት ድንግል ማርያምን ይዞ ከናዝሬት ወደ ቤተልሔም በሚሄድበት ወቅት በቤተልሔም ሲደርሱ እመቤታችን ቅድስት ድንግል ማርያም የመውለጃዋ ወራት ደረሰ። በዚያም ማደሪያ አልነበራቸውምና የበኩር ልጇን በከብት በረት ወለደ ይችላል። እንግዲህ እናታችን ቅድስት ድንግል ማርያም በቤተልሔም በከብቶች በረት በግርግም የበኩር ልጇን ስትወልድ መጠጊያ አልነበራቸውም፣ ማደሪያም አልነበራቸውም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ሲሆን የተወለደው በቤተልሔም ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ መላእክትና እረኞች በአንድነት አመስግነዋል። በአካባቢው የነበሩ እረኞችም በዙሪያው የሚያበራውን ብርሃን አይተው መልአኩ እየመራቸው ጌታ ከተወለደበት ዋሻ ደርሰው የጌታን መወለድ አይተው ከመላእክት ጋራ ዘምረዋል፣ ከመላእክት ጋራ አመስግነዋል። እንግዲህ መላእክትና ሰዎች መላእክትና ኖሎት በአንድነት እረኞች ለመጀመሪያ ጊዜ ስብሐት ለእግዚአብሔር በአርያም ወሰላም በምድር ብለው ሰላምን የሰበኩት በዕለተ ልደቱ ነው። በዕለተ ልደቱ በቤተልሔም ተገኝተው መልአኩ እንዲህ አላቸው ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዷል። ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ አላቸው። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም ያመሰግኑ ነበረ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ልጅ ተሰጠው እያሉ በሉቃስ ወንጌል ምዕራፍ 2 እንደተጠቀሰው በአንድነት አምላካቸውን አመስግነዋል። ይሄ መላእክትና እረኞች ለመጀመሪያ ጊዜ በአንድነት በክርስቶስ መወለድ ዘምረዋል፣ አመስግነዋል። ትንቢት የተነገረላቸው ሰብአ ሰገልም አስቀድሞ ትንቢት የተነገረላቸው ክርስቶስ በተወለደ ሰዓት ወደ ቤተልሔም እጅ መንሻ፣ ዕጣን፣ ወርቅ፣ ከርቤ አምጥተው ገብረውለታል። እንግዲህ እጅ መንሻው ወርቁ ስለ ንግስናው፣ ዕጣኑ ስለ ክህነቱ፣ ከርቤ በእንተ ሞቱ ስለ ሞቱ እንደገበሩለት በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ተጽፏል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ በተዋህዶ ነው። እንግዲህ ከተዋህዶ በፊት አምላክም አምላክ ነው፣ ሰውም ሰው ነው። ከእናታችን ከቅድስት ድንግል ማርያም ሲጸነስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ፍጹም አምላክ ፍጹም ሰው ሆኖ ነው። እንግዲህ ከተዋህዶ በፊት ክርስቶስ ስጋን ከመልበሱ በፊት እንግዲህ መለኮታዊ አካል እንደምናውቀው ረቂቅ ነው። መለኮታዊ አካል ረቂቅ ነው፣ ምሉ ነው፣ በዓለም የመላ ነው፣ ስፉህ ነው። መለኮታዊ አካል ልዑል ነው። ስለዚህ ረቂቅ ነው፣ በዓለም የመላ ነው መለኮታዊ አካል። ስጋዊ አካልን ስናየው አንደኛ ግዙፍ ነው፣ ሁለተኛ ውሱን ነው። እንዴት አንድ ሊሆን ይችላል በእኛ አመለካከት? ስለዚህ መለኮታዊ ባህሪ ደግሞ ስናይ መለኮታዊ ባህሪ የማይራብ ነው፣ የማይጠማ ነው፣ የማይታመም ነው። የማይታመም የማይሞት ተመራምሮ የማይደረስበት ነው። ይሄ የመለኮት ባህሪ ነው። የመለኮት ባህሪ አይራብም፣ መለኮት አይጠማም፣ መለኮት አይታመምም፣ መለኮት አይሞትም። መለኮት ተመርምሮ አይደረስበትም። እግዚአብሔር ተመራምሮ የሚደረስበት ከሆነማ ምኑን እግዚአብሔር ሆነ? ስለዚህ ይሄ የመለኮት ባህሪ ነው። የስጋን ባህሪ ስናየው ደግሞ ከአራቱ ባህሪያት የተፈጠረ ነው። ይራባል፣ ይጠማል፣ ይታመማል፣ ይሞታል። ይሄ የስጋ ባህሪ ነው። ነገር ግን በተዋህዶ ግን መለኮት ርቀቱን ሳይለቅ ግዙፍነቱን መለኮት ርቀቱን ሳይለቅ ሳይገዝፍ ሳይለወጥ ስጋም ግዙፍነቱን ሳይለቅ ሳይረቅ ሳይለወጥ በተዋህዶ አንድ አካል አንድ ባህሪ ሆነዋል ማለት ነው። ተዋህዶ ማለት ይሄ ነው። ሲዋሃዱም አባቶቻችን እንዳስተማሩን እንበለ ውላጤ ያለመለወጥ። ለምሳሌ የሎጥ ሚስት መጀመሪያ ሰው ነበረች፣ ስትለወጥ ግን ጨው ሆናለች። በዘፍጥረት ምዕራፍ 19 እንደምናየው የቃና ዘገሊላ ውሃም መጀመሪያ ውሃ ነበረ፣ ሲለወጥ ግን ወይን ነው የሆነው። ስለዚህ ተዋህዶ ያለ ውላጤ ያለ መለወጥ ነው። እንደ ሎጥ ሚስት ወደ ጨው እንደተቀየረው የቃና ዘገሊላ ወደ ውሃ እንደተቀየረው ሳይቀየር እንበለ ቡአዴ ይላሉ አባቶቻችን። ቡአዴ ማለት ያለ መለያየት፣ እንደ ጥሬ እህል መለያየት ሳይኖርበት ከተዋህዶ በኋላ በአንድነት ወይንም ደግሞ እንበለ ቱሳሄ ያለ መቀላቀል እንደ ማርና እንደ ውሃ ሳይቀላቀሉ በመጠባበቅ ተዋህዶ በዚህ ነው ማለት ነው። የመጨረሻውን አንድ ቃል የመጨረሻ የምንነጋገረው አምላክ ለምን ሰው ሆነ? አምላክ ሰው ለምን ሆነ? ለምን ተወለደ? ሰው ሳይሆን ሳይወለድ አዳምን ማዳን አይችልም ወይ ስንል ይችላል ነው። የሚሳነው ነገር የለም። ነገር ግን አዳምን ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ስለገባ አዳም የሰይጣን ምክር በመስማት እግዚአብሔር አትብላ ያለውን ዕፀ በለስ በልቶ ስለነበረ የሞት ፍርድ ተፈርዶበት ነበረ። የሞት ፍርድ ለምን? በሞተ ስጋ ሞተ ነፍስ ተፈርዶበት ስለነበረ አዳምን ከዚያ ሊያነጻው ሊክሰው ፍጹም አምላክ ፍጹም ሰው ሆኗል። ስለዚህ አዳም ከበደለ በኋላ ዝም ብሎ ቁጭ አላለም። ሳጠፋ ከፈረደብኝ ብጸጸት ይቅር ይለኛል ብሎ አዳም ንስሐ ገብቷል። አዳም ሲጸጸት ንስሐ ሲገባ ግን ከልጅ ልጅ ተወልጄ አድንሃለሁ ብሎ ይህን ቃል ገብቶለታል። ስለዚህ ቅድም እንደተናገርነው የዘመኑ ፍጻሜ 5 ቀን ተኩል 5500 ዘመን ሲፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ፍጹም አምላክ ፍጹም ሰው ሆኖ ተወልዷል። ለምን ተወለደ? ለምን ሰው ሆነ የሚለውን ስናይ የዳቢሎስን ስራ ሊሽር ነው። በዚህ ዕብራውያን ምዕራፍ 2 ቁጥር 14 ላይ ክርስቶስ ደግሞ በሞት ላይ ስልጣን ያለውን ዲያብሎስን በሞት እንዲሽር ተገለጠ። የዲያብሎስን ስራ ሊሽር። ለምን? ዲያብሎስ በእባብ ላይ አድሮ ነው። በእባብ ተሰውሮ ነው አዳምን ዕፀ በለስን እንዲበላ ያደረገው፣ ከፈጣሪው እንዲጣላ ከገነት እንዲባረር ያደረገ። ስለዚህ ያንን ለመሻር ሰው ሆኖ ክርስቶስ መጣ። ለዚህ ነው ሰይጣን ተደናግሮ መኑ ውእቱ ዝንቱ እያለ ይህ ማን ነው? አንደዚህ ሰው ነው ሲል፣ አንደዚህ አምላክ ነው ሲል ግራ ተጋባ። ስለዚህ ክርስቶስ ተወልዶ ነው፣ ሰው ሆኖ ነው አዳምን ከሞት ያዳነው ወይም ደግሞ ዲያብሎስን ድል ያደረገው። ሁለተኛ የዲያብሎስን ስራ ሊያፈርስ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። እንግዲህ የዲያብሎስ ስራ ምንድን ነው? ኃጢአት ነው። የዲያብሎስ ስራ ዲያብሎስ ያመጣብን ኃጢአትን ነው። ዲያብሎስ ያመጣብን ሞትን ነው። ስለዚህ ይህንን የዲያብሎስን ስራ የዲያብሎስን ስልጣን ሊሽር ክርስቶስ ሰው ሆኗል። ክርስቶስ ለምን ተወለደ? ለምን ሰው ሆነ ካል አዳምን ነፃ ሊያወጣው፣ የዲያብሎስን ስራ ሊያፈርስ፣ የዲያብሎስን ስራ ሊሽር ክርስቶስ ሰው ሆኗል። እንዳውም በዚህ በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ምንድነው ክርስቶስ ሰው የሆነበት? የጠፋውን ሊፈልግ ነው። የጠፋውን ሊፈልግ ሊያድን ነው የመጣው። በዚህ በሉቃስ ወንጌል ምዕራፍ 15 ላይ እንደምናየው 99 በጎች እያሉ ከመቶ አንዷ በግ ብትጠፋ 99ኙን ትቶ አንዷን የጠፋችውን በግ ሊፈልግ ሄደ ብለን ተምረናል። ስለዚህ የጠፋው የአዳም ነገድ የአዳምን ዘር ሊፈልግ መድኃኔ ዓለም ኢየሱስ ክርስቶስ አምላክ ሰው ሆኗል። ወይንም ደግሞ መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቷል። ሌላው እንግዲህ በልደቱ ክርስቶስ ከመወለዱ በፊት ሰውና እግዚአብሔር ተጣልተዋል። መላእክትና ሰዎች ተጣልተዋል። ቅድም እንዳየነው መግቢያችን ላይ ለመጀመሪያ ጊዜ ክርስቶስ በቤተልሔም ሲወለድ መላእክትና ሰዎች በአንድ ላይ ሆነው ስብሐት ለእግዚአብሔር በአርያም ወሰላም በምድር ብለው የሰበኩት በልደቱ ነው። ስለዚህ ሰላምን አተን ነበረ፣ ወይንም ደግሞ እኛ በጨለማ ውስጥ ነበር። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በሞትና በጨለማ ውስጥ የነበረ ሕዝብ ብርሃን አየ የተባለው በልደቱ ነው። ስለዚህ በጨለማ ውስጥ የነበርነው ክርስቶስ ሲወለድ፣ ክርስቶስ ሰው ሲሆን ወደዚህ ዓለም ሲመጣ ሞት ተገፏል፣ ጨለማ ተገፏል። ክርስቶስ እኔ የዓለም ብርሃን ነኝ ብሎ እንዳስተማረ ሁሉ ክርስቶስ ብርሃን ሆኖ መጣ። እውነተኛው ብርሃን ወደ ዓለም ይመጣል ብሎ ቅዱስ ዮሐንስ እንደተናገረው ክርስቶስ ብርሃን ሆኖ መጣ። እንዳውም በዚህ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ተገለጠ ይላል። የዳቢሎስን ስራ ሊሽር ክርስቶስ ሰው ሆኖ ተገለጠ። ወሰዓረ እምኔነ መርገመ ብሎ ያ በዕዳ ደብዳቤ ተጽፎብን የነበረውን አዳምና ሔዋን ዕፀ በለስን በመብላታቸው የሞት ሞት ተፈርዶ የነበረብንን የዕዳ ደብዳቤያችን የቀደደልን ሰው ሆኖ ነው። የዘላለም ያን የውርስ ኃጢአት በአዳምና በሔዋን ምክንያት ይተላለፍ የነበረውን ኃጢአት የሻረልን ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ ነው። ስለዚህ ክርስቶስ በመወለዱ ምን አግኝተናል? ሕይወትን አግኝተናል። ሰላምን አግኝተናል። እረፍትን አግኝተናል። በሞቱ ሞትን ሽሮልናል። ለምን? በአንድ ሰው በአዳም ምክንያት ኃጢአት ወደ ዓለም ገባ ይላል። ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአትም ሞት መጣብን ይላል። በአዳም ምክንያት ሞት መጣብን፣ በአዳም ምክንያት ኃጢአት መጣብን። በክርስቶስ ምክንያት ደግሞ ሞት ተሽሯል። እሱ በሞቱ ሞትን ድል አድርጎልናል። ስለዚህ ዘበሞቱ ደምሰሶ ለሞት፣ ሰው ሆኖ ነው ሞትን ያጠፋልን። አሁን ሞት መሰላል ነው። አሁን ሞት መሸጋገሪያ ነው። ስንሞት መላእክት እንሆናለን። ስንሞት ሰማያውያን እንሆናለን። ድሮ ግን በነፍሳችንም በስጋችንም ወደ ሲኦል ነበረ። ስለዚህ ይሄን አግኝተናል እና እግዚአብሔር ስራው ድንቅ ነው። እግዚአብሔር ስራው ግሩም ነው። ስለዚህ ክርስቶስ በመወለዱ ደስ ይበላችሁ። እንደው ምንድን ነው ያለው? ዛሬ ታላቅ የምስራች እነግራችኋለሁ ነው እኮ ያለው። ደስ ይበላችሁ፣ ታላቅ የምስራች እነግራችኋለሁ። ክርስቶስ መድኃኒት በቤተልሔም ተወልዶላችኋል። ነቢያት ትንቢት የተናገሩለት ደጅ ሲጸኑለት የነበረው ክርስቶስ ተወልዷል። ስለዚህ በልደቱ እናታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና በመውለዷ ደስ ብሏታል። ሰውና መላእክት በመታረቃቸው ደስ ብሏታል። ዮሴፍም ደግሞ አምላክ በድንግልና ተጸንሶ በድንግልና መወለዱን ፍጹም አምላክ ፍጹም ሰው መሆኑን ሲያይ ዮሴፍ አረጋዊ ደስ ብሎታል። አዋላጅቷ ሰሎሜ በሰው ሰውኛ ድንግል ማርያምን አይታ የቀረበችው አምላክነቱን ስትረዳ ደስ ብሎታል። ለዚህ ነው እኮ መላእክትና እረኞች በአንድነት የዘመሩት በልደቱ ደስታ ስለሆነ ነው። በዓለ ልደቱ የደስታ በዓል። ስለዚህ ሰብአ ሰገልም ዕጣኑን ወርቁን ይዘው አምጥተው የገበሩለት ደስ ስላላቸው ነው። በቤተ መቅደስ የነበሩት አረጋዊው ስምዖን እና ቅድስት ሐና ደስ ነቢይት ሐና፣ አረጋዊ ዮሴፍ ይቅርታ፣ አረጋዊ ስምዖን እንዴት ድንግል ትወልዳለች እያለ ሴት ትወልዳለች እያለ ሲሰርዝ የነበረው የክርስቶስን ልደት አይቶ ደስ ብሎታል። በተቃራኒው ደግሞ እንግዲህ ሳጥናኤል በሄሮድስ ላይ አድሮ ፈሪሳውያን ሁሉ ታውከዋል። ለዚህ ነው እኮ ሄሮድስ ጸሐፍትን፣ ፈሪሳውያን፣ ሊቃውንቱን ሁሉ ሰብስቦ በየት ነው የሚወለደው እንዴት ነው እያለ ተጨንቆ ያለ ጊዜው ብዙ ነገር ውስጥ የገባው በክርስቶስ መወለድ ስለተበሳጨ ነው። እኛ ግን ደስ ብሎናል። ቅድስት ቤተክርስቲያን እናታችን ቅድስት ቤተክርስቲያን እኛ የእግዚአብሔር ቤተሰቦች በመወለዱ ደስ ብሎናል። ለምን? በነቢያት ነቢያቶች ሲጮሁለት የነበረው በነቢያት የጮኸችው ጩኸት ቅድስት ቤተክርስቲያን መልስ አግኝታለች። በልደቱ ፈኑ እዴከ ማርያም ፈኑ ብርሃነከ ወጽድቀከ፣ ብርሃንህን ላክልን ቀኝህን ላክልን እያለች ስትጮህ የነበረው ያ ጩኸት መልስ አግኝቷል። በልደቱ ምን አገኘን ካላችሁ የመጀመሪያው አዳም ከፈጣሪው ጋር ታረቀ። በልደቱ ያገኘነው ይሄን ነው። የአዳም መርገም ተሽሮ፣ የአዳም በደል ተሽሮ አዳም አባታችን ከፈጣሪው ጋር ሲታረቅ ሁላችንም አብረን ታርቀናል። እንደገና ደግሞ ለስንት ለ5500 ዘመን ተዘግቶ የነበረው የገነት በር የተከፈተው ክርስቶስ ሰው ሆኖ ባፈሰሰው ደሙ ነው። በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተረወ ለነ። በአዳምና በሔዋን በደል ምክንያት ተዘግቶ የነበረው በር የተከፈተው መድኃኔ ዓለም ክርስቶስ ከእናታችን ከቅድስት ድንግል ማርያም ፍጹም አምላክ ፍጹም ሰው ሆኖ በመወለዱ ነው። ይህንን አግኝተናል። ሰላም አግኝተናል። ልክ ነቢዩ ኢሳይያስ የሰላም አለቃ ብሎ እንደተናገረው ክርስቶስ ሲወለድ ሰላም በምድር ሆነ ብለው መላእክት ዘምረዋል፣ እረኞች ዘምረዋል። ስለዚህ በልደቱ ምን አግኝተናል? ሰላም አግኝተናል። አሁን የጠፋው ሰላም አይደል? አሁን ያጣነው ሰላም አይደል? ሰላም ጠፍቶ እኮ ነው። እግዚአብሔር ለቤተ ክርስቲያናችን፣ ለሀገራችን፣ ለኢትዮጵያ ሰላምን ይላክልን። ሰላም ከሌለ ነግዶ ማትረፍ የለም። ሰላም ከሌለ አርሶ ማምረት የለም። ሰላም ከሌለ ወጥቶ መግባት የለም፣ ገብቶ መውጣት የለም። ስለዚህ በልደቱ ያገኘነው ምንድን ነው ካላችሁ ሰላም ነው። ሰላሙን ይላክልን። ስለዚህ ብርሃን፣ ክርስቶስ ብርሃን ሆኖ መጣ። ብርሃን ጨልሞብን የነበረብን በነፍሳችንም በስጋችንም ጨለማ ውስጥ የነበርነው ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በጨለማ ውስጥ የነበረ ሕዝብ ሁሉ ብርሃን አየ። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለዓለሙ ሁሉ የሚያበራው እውነተኛው ብርሃን ሰው ሆኖ ተገለጠልን። ስለዚህ አሁን ያለነው በብርሃን ነው። ቃሉ ብርሃን ነው። ወንጌል ብርሃን ነው። ራሱ ክርስቶስ ብርሃን ነው። በልደቱ ያገኘነው ብርሃን ነው። ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም ቤዛ ኩሉ ዓለም፣ የዓለም ሁሉ ቤዛ ክርስቶስ ተወለደልን ብላ ቤተክርስቲያን የምትዘምረው የምታመሰግነው በልደቱ ይህን ሁሉ፣ ይሄ ትንንሹን ነው የምነግራችሁ። ሲጀመር አዲስ ኪዳን ማለት ሚስጥረ ሥጋዌ ነው። ሚስጥረ ሥጋዌ ማለት አዲስ ኪዳን ነው። ይሄ ነው በቃ። ከእመቤታችን ከቅድስት ድንግል ማርያም መወለዱ፣ ክርስቶስ ባይወለድ ጥምቀትም አናገኝም ነበር እኮ። ክርስቶስ በመወለዱ ነው ያመነ የተጠመቀ ይድናል፣ የተጠመቀ ይድናል ብለን የገነት በር ተከፍቶልን እንድንገባ ሁለተኛ ወደ ርስታችን የተመለስነው እኮ ክርስቶስ ሰው ሆኖ በመጠመቁ ነው። ቅዱስ ሥጋውን ክቡር ደሙን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይህንን ቃል ያገኘነው እኮ ክርስቶስ ሰው በመሆኑ እኮ ነው። ክርስቶስ ሰው በመሆኑ የዲያብሎስ ስራ ተሽሯል። ኃጢአታችን ተደምስሶልናል። ያ የዘር ኃጢአት ከመ ይስዓር መርገማ ለሔዋን ዲበ ዕፅ ተሰቅለ፣ በመስቀል ላይ ተሰቅሎ ባፈሰሰው ደሙ የውርስ ኃጢአታችን ሁሉ ተደምስሶልናል። ትንሣኤን ያገኘነው ክርስቶስ ሰው ሆኖ በመስቀል ላይ ተሰቅሎ ሞቶ በሞቱ ሞትን ድል አድርጎ በመነሳቱ ትንሣኤን አግኝተናል። የክብር ትንሣኤ አግኝተናል። ይህን ብቻ ሳይሆን የዘላለምን ሕይወት ያገኘነው ክርስቶስ ሰው ሆኖ በከፈለልን የቤዛነት ዋጋ ነው። ስለዚህ ምን አግኝተናል? ክርስቶስ ሰው በመሆኑ ምን አግኝተናል? ትንሣኤ ዘለ ክብር አግኝተናል። ለዚህ ነው እኮ ወንሴፎ ትንሣኤ ሙታን እያልን ሁል ጊዜ የምንዘምረው። የዘላለምን ሕይወት፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን የዘላለምን ሕይወት ውረሱ የሚለውን የዘላለምን ሕይወት አግኝተናል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመወለዱ ያገኘነው ክብር ይሄ ነው ተብሎ የሚገለጽ አይደለምና ለዚህ ክብር ያበቃን ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። አምላክን በድንግልና ጸንሳ በድንግልና የወለደች ከእግዚአብሔር ጋር ለመታረቅ ምክንያተ ድኅን ለሆነችን ለእናታችን ለቅድስት ድንግል ማርያም ክብርና ምስጋና ይሁን። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ ከወደቅንበት ያነሳን ባለውለታችን፣ ከዲያብሎስ እስራት የፈታን፣ ከጨለማ ወደ ብርሃን የመለሰን፣ ከሞት ወደ ሕይወት መልሶ ከሲኦል ወደ ገነት መልሶ የርስቱ ወራሾች የእርሱ ልጆች ያደረገን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።